ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
ኢትዮጵያ ብዙ የሃይማኖት ትምህርቶች ሲሰጡባት ቆይታለች። ዛሬም ይሰጥባታል። ዋና ዋናዎቹ ትምህርቶችም እነዚህ ናቸው። መጽሐፍ፣ ቅኔ፣ ዜማ። መጽሐፍ ሲባል ብሉይ፣ ሐዲሱ፣ ሊቃውንቱ እና ሌሎችም፣ ቅኔም ግሱ ከነሰራዊቱ፣ ርባ ቅምሩ፣ አገባቡ፣ ዜማውም ያው አቋቋሙም፣ ዝማሬ ሟሲቱም፣ ድጓውም እና ሌሎችም ሁሉ ያው እንዳሉ ታውቃላችሁ። ሁሉም የቤተሰቦች ስለሆናችሁ ለእናንተ ብዙም ገለጻ የሚያስፈልግ ነገር አይደለም። ግን ቅኔ ለሁሉም ትምህርቶች ቁልፋቸው ነው። እንግዲህ የሚፈቱት በቅኔ ነው ለማለት ያህል ነው። ያለ ቅኔ ሌሎች ትምህርቶች አይታወቁም ብሎ መናገር ይቻላል። ምክንያቱም ትምህርቱ በግዕዝ የተሰራ ስለሆነ፣ በግዕዝ ቋንቋ የተጻፈ ነገር ስለሆነ፣ ግዕዝም ደግሞ የቅኔ መምህራን ካላስተማሩ በስተቀር ሌላው ሰው ሊያውቀው ስለማይችል ያለ ቅኔ የተዘጉ ናቸው ወይም ደግሞ በደንብ የሚታወቅ ነገር ነው ብሎ መናገር የሚቻል አይመስለኝም። ኦሪጂኑን ማየት ሲቻል ማለት ነው። ያለ ቅኔም ደግሞ ግዕዝ የለም። አስተማሪው የቅኔው ባለሙያ ነው ሊያስተምር የሚችለው እንጂ እንዲሁ ከመሬት ተነስቶ የሚያስተምረው ነገር አይደለም። ወደ መጀመሪያው ስንሄድ ማለት ነው። ቅኔ ምስጢር ማምረቻ አውድማ ነው። በቅኔ ነው የሚመረተው ምስጢር። የፈጠራ ላብራቶሪ ነው ብሎ መናገርም ይቻላል። እንግዲህ ያው የምታውቁት አይነት ነገር ነው። ሌላ ቦታ ላይ ዜማውም ቢሆን የተወሰነ አይነት ነገር ነው። መጽሐፉም ቢሆን የተወሰነ ነገር ነው። መጨመርም ያስወቅሳል፣ መቀነስም ያስወቅሳል። ቅኔ ግን እንደፈለገ ሊያፈላስፍ የሚችል፣ እንደፈለገ መንቀሳቀስ የሚያስችል የፈጠራ ላብራቶሪ ነው ብሎ መናገር ይቻላል። የዚህ ጥናትና ምርምር ዋና ትኩረት የሚሆነው የቅኔ ቤተ ጉባኤ የመምህርና የተማሪ መስተጋብር ነው። እንግዲህ ሁላችሁም በዛ አልፋችሁ የመጣችሁ ሰዎች ናችሁ። ግን ምናልባት የማያውቅ ሰው ቢኖር ወይም ደግሞ ጥናት ሊካሄድበት የሚገባ ነገር ቢኖርም አንዳንድ ነገሮችን እንደው ለማሳየት ያህል፣ ለማስታወስ ያህል ካልሆነ በስተቀር ለእናንተ የተሰወረ ነው ብሎ ለመናገር አይደለም። በቤተ ቅኔ የትምህርቱን አሰጣጥ፣ የተማሪዎችን የትምህርት አቀባበል፣ የማስተማርና የመማር ጥበብና የእውቀት ትግበራ ምን እንደሆነ ለአርአያነቱ አጉልቶ ለማሳየት ነው። ዋና ነገሩ ይህንን የተመለከተ አይነት ነገር ነው። እንዲያው አንዳንድ ስለ ቅኔ ባህሪያት አንዳንድ ነገሮችን መናገር ተገቢ ነው። ቅኔ ባለ ታሪክ ነው። ያለ ታሪክ ያለ መነሻ አይፈጠርም። ይሄ የሚታወቅበት ነገር ነው። እንደምታውቁት መጀመሪያ ላይ ታሪክ ይነገራል፣ ይተረካል። ከዛ በኋላ ታሪኩን መሰረት በማድረግ ነው ቅኔውን ለማድረግ ጥረት የሚደረገው። ወይም ደግሞ አንድ ወቅታዊ ነገር ይዞ ያንን እንደ መነሻ ነገር ተጠቅሞ በዛ ላይ ነው ቅኔው የሚመሰረተው። ቅኔ የሚጀምረው በቆጠራ፣ በማሰብ፣ በማሰላሰል ነው። ገና ሲጀመር አንድ ተማሪ በማሰላሰል ነው ትምህርቱን የሚጀምረው። ማሰብ፣ ማሰላሰል፣ ሜዳ ላይ ሄዶ፣ የፈለገው ቦታ ላይ ሄዶ፣ በቦታም አይወሰንም። በመሰረቱ ለማሰብ ቦታ አይወስነውም። ሌሊትም ሊሆን ይችላል፣ ቀንም ሊሆን ይችላል፣ መንገድ ላይም እየሄደ ሊሆን ይችላል። ባገኘው አጋጣሚ ሁሉ የሚያሰላስለው አይነት ነገር ነው። ቅኔ በነገራ ይዳብራል፣ ይታረማል፣ ይኮተኮታል፣ በምስጢር ይረሰርሳል። በዚህ አይነት መልኩ ነው የሚጀመረው። እያንዳንዱ ተማሪ የቆጠረውን ነገር ይዞ ይመጣል፣ ለመምህሩ ያቀርባል፣ ይታረምለታል፣ ይስተካከልለታል፣ ይቃናለታል፣ ይታረቅለታል። ከዛ በኋላ ሰምና ወርቁን ያስማሙለታል። እንደዚህ እያለ ነው የሚለምደው። እንዲሁ ዝም ብሎ ታይቶ የሚደረግ ነገርም አይደለም። በሰምና ወርቅ ይገመዳል፣ ይፈተላል እንደማለት ነው። በተመሳሳይ ጊዜ ሳይቀዳደሙ ሁለት መልእክታትን በተመሳሳይ ጊዜ ያስተላልፋል። አንዱ አንዱን ሳይቀድመው ተመሳሳይ ሆኖ አንድ ሆነው ተመስለው ተገምደው ተፈትለው ይተላለፋል መልእክቱ። የተለያዩ ብዙ መንገዶች አሉት ቅኔ፣ በአንድ መንገድ ብቻ የሚሄድ ሳይሆን። ለዚህ ነው አይምሯቸው የቅኔ ሊቃውንት አይምሯቸው ሰፊ የሚሆነው። በተለያየ መንገድ ነው የሚያዩት፣ በተለያየ መንገድ ነው የሚሄዱበት፣ የሚዘምቱበት በተለያየ መንገድ ነው። አንድ ውስን መንገድ ብቻ የለውም። ሀረጎች፣ ቤቶች፣ ምጣኔዎች፣ ዜማዎች፣ ስሞች አሉት። እነዚህ ነገሮች ሁሉ አሉ። ዜማዎቹም የተለያዩ ናቸው። ግዕዙም እዝሉም አራራዩም ቅኔ ውስጥ አለ። ስለዚህ የተለያየ ዜማ አለው፣ የተለያየ ስም አለው። ጉባኤ ቃና ዘአምላኪየ የሚበስኩ ዋዜማ እየተባለ ይጠራል። ስሞቹም የተለያዩ ናቸው። ምጣኔዎችም አለው። የዜማ ልክ አለው። የዜማ ልክ አለው። ዜማው ከተሰበረ ጸያፍ ነው የሚሆነው። ስለዚህ እነዚህ ነገሮች ሁሉ አሉት። ሀረጎች አሉት፣ ቤቶች አሉት፣ በጥቅሉ ምጣኔዎች አሉት። በማህሌት የተወሰነ ቦታ አለው የሚደረግበት፣ ማህሌት ላይ ቦታ አለው። በስብሐተ ነግሁ፣ በአርያሙ፣ ባደራረሱ፣ በቅዳሴው፣ በመወድሱ የተለያየ ቦታ አለው። ስለዚህ ውስን ቦታ አለው፣ በቦታው ይደረጋል። ለእግዚአብሔር፣ ለነገስታት፣ ለጳጳሳት፣ ለሀገር፣ ለሀዘን፣ ለደስታ ይደረጋል። አዎ፣ አዲስ ነገር ከተከሰተ አዲስ ነገር ይፈጠራል። ስለዚህ ያንን አዲስ ነገር ይዞ መጀመር ይቻላል። ሁልጊዜ አዲስ ነው። የራስም ይሁን የሌላ ተደግሞ አይደረግም፣ አይኮረጅም። ከተኮረጀ ጭነት ይሆናል። የሌላ ሰው ቅኔ አንድ ሰው ይዞ ሌላ ቦታ ላይ አልታወቅም ብሎ ሄዶ የሚቀኝ ከሆነ ተጭኖ የመጣ፣ ቀጥሎ ያለውን ታውቁታላችሁ፣ ወሼ ይባላል አይደል? እንደዛ ሆኖ የሰው ቅኔ ይዞ ሄዶ አዋቂ ለመባል እንትን ሲል የዚህ አይነት ነገር ስያሜ ይሰጠዋል። ጭነት ነው የሚባለው። በጣም ጸያፍ ነው። ተጭኖ መጣ ነው የሚባለው። አይምሮ ውስጥ ይጭነዋል ማለት ነው። ሌላው ይዘረፋል፣ ይነጠቃል። ይዘረፋል ማለት በግብታዊነት እንዲሁ ተፈጥሮ ይደረጋል ማለት ነው። ይነጠቃል። ምስጢሩን አካሄዱን አይተው ገና ሐሳቡን ከመደምደሙ በፊት ሌላው ባለቅኔ ይቀድመዋል፣ ይነጥቀዋል ማለት ነው፣ ይወስድበታል። አይምሮን ብሩህ ያደርጋል። አይምሮን ብሩህ ያደርጋል። በጣም ብሩህ የሆነ ባለቅኔዎች አይምሯቸው በጣም ፈጣን ነው። በጣም ፈጣን ነው። ከምስጢሩ ጋር አብረው ስለሚሄዱ እንትናቸውን አካላቸውን እንኳን መሰብሰብ በጣም ይቸገራሉ። ከዛ ከምስጢሩ ከተላቀቁ ሊጠፋቸው ሁሉ ስለሚችል ሁልጊዜ ከቅኔው ጋራ እንትናቸው አብሮ ነው ያለው። አይለያዩም። ለሰከንድም ቢሆን አይለያዩም። ከተለያዩ መንገድ ይስታል። ስሜትን ይቆጣጠራል። ባለቅኔ አይምሮው ከቅኔው ከተለየ ያው ይጠፋዋል፣ ቅድም እንዳልኩት ማለት ነው። እነዚህ አይነት ባህሪያት አሉት። ቅኔ ማለት ምን ማለት ነው? ቅኔን ለመተርጎም ብዙ ሊቃውንት የተለያየ እይታ አላቸው። ከተለያየ ግስም ያወጡታል። ግሶቹም ቀነ የገዛ፣ ቃነ የቃኘ፣ ቆንቆነ ነቀዘ ብለው ያወጡታል። በእርግጥ ቀኔና ቃኔ በአናባቢ ቢያንስ በአንድ ድምጽ ቢለያዩም በተናባቢ ፊደላት አንድ ናቸው። Consonant ና vowel ስናይ በ consonant አንድ አይነት ናቸው። ለምሳሌ እዚህ ጋር እንደሚታየው root ኡም ተመሳሳይ ነው የሚሆነው። በእርግጥ በልማደ አበው በዘር አወጣጥ፣ በእርባታ፣ በግስ አገሳሰስ ወይም አወራረድ፣ በአርስትና ሰራዊት አመዳደብ በሁለቱ መካከል ልዩነት አለ። ይህንም ነገር በሚቀጥለው ስናየው ለምሳሌ ቀነየ ገዛ ከሚለው ሀሳብ ላይ ልክ ቀነየ፣ ጸገየ፣ ፈሬ እነዚህ አይነት ግሶች ቅኔ፣ ጽጌ፣ ፍሬ፣ ስቴ፣ ህሬ፣ ህጼ፣ እጼ ብሎ ጽሌም ከቀደሰ ቤትም ማውጣት ይቻላል። በዚህ አይነት መልኩ ቅኔን ማውጣት ይቻላል። ስለዚህ አሁን ቀነየ ይስማማዋል ማለት ነው፣ ቅኔን ለመፍጠር፣ ቅኔን ለማውጣት። ይሁን እንጂ ከባረከ ቤት ከሚገኙ ቃነየን ከመሰሉ ግሶች ግን በሳድስ ተነስተው በሐምስ የሚጨርሱ ጥሬ ዘሮችን ማግኘት የሚቻል አይመስልም። በቫውላቸው፣ በኮንሶናንታቸው፣ በተናባቢያቸው አንድ ናቸው፣ ሊለያዩ አይችሉም። Vowel ኡ ሲገባ ነው ድምፁ የሚቀየረውና በ root ኡ ተመሳሳይ ነው። ነገር ግን በዚህ አሁን በተጠቀሱት ነገሮች ላይ ቅኔን ከቃነየ ማግኘት እንደማይቻል መናገር ይቻላል። ግን ብዙ ሰዎች ከቃነየ የሚያወጡ ሰዎች አሉ። ሌሎች ደግሞ ከቆንቆነ፣ ጭራሽ ከቆንቆነ የሚቻል ነገር አይደለም፣ የሚቻል ነገር አይደለም። በኋላ በሀሳብ እንትን ልንለው እንችላለን። የቅኔን ትርጉም በዚህ መሰረት ብዙ ሊቃውንት ጠቅለል ባለ መልኩ አእምሮን መግዛት፣ ሙሾ፣ ግጥም፣ ትንተና፣ ቁዘማ፣ ማህሌት፣ ቅኝት፣ ዜማ፣ እንጉርጉሮ፣ የተራቀቀ ንግግር፣ ድርደራ፣ አዲስ ምስጋና የሚል አይነት ትርጓሜ ይሰጡታል። እነዚህ ከዚህ የተጠቀሱ ሰዎች ናቸው። አጀማመሩን ስናይ የዋሸራ ሊቃውንት በብሉይ ኪዳን ዘመን የነበረ አንድ እንድርም የሚባል ዕዝራ ሱቱኤል ይባላል በችሎታው፣ እሱ ነው የመሰረተው ይላሉ። የዋድላ ሊቃውንት ደግሞ ምንም እንኳ ምስጢሩን አደላድሎ አስማምቶ ዮሐንስ ገብላዊ ቢፈጥረውም ወይም ቢያዘጋጀውም የቅኔው ደራሲ ያሬድ ነው፣ ቅዱስ ያሬድ ነው ይላሉ። ሌሎቹ የጎንጂ ሰዎች ደግሞ ምንድነው የሚሉት? የቅኔው ፈጣሪ ተዋነይ ነው ይላሉ ደግሞ እነሱ። ይሁን እንጂ ቋንቋው አንድ እንደመሆኑ መጠን ስምምነት መኖር ይገባዋል። ይሄ ቤት ሊያስብበት የሚገባ ነው። ቋንቋ አንድ ከሆነ አንድ መስመር ይዞ እንደ ማንኛውም ቋንቋ ሊሄድ ይገባል። አዋጁም አገባቡም አንድ አይነት መሆን አለበት። ይሄ ነገር መታየት የሚገባው አይነት ነገር ነው። ነገር ግን ይህ ነገር በጥልቀት ሲታይ የቅኔ ሊቃውንቱ ወደ ራስ የማስጠጋት አመለካከት ይታይባቸዋል። እንደኔ ከሆነ ወይም እንዳጥኚው ማንም ይጀምረው፣ መቼም ይጀምረው፣ የትም ይጀመር፣ ቦታውም ጀማሪውም ኢትዮጵያዊ ስለሆነና በኢትዮጵያ ስለተጀመረ ሀሳቡ አንድ አይነት ነው። ኢትዮጵያ ውስጥ ተመሰረተ። ደራሲውም ደግሞ የጉባኤው መሪ መንፈስ ቅዱስ ነው የሚባለው በዛ በቤተ ጉባኤው የሚነገረው። መንፈስ ቅዱስ ደግሞ በጊዜ የሚወሰን ነገር አይደለም። ሌላም ዛሬም በሁሉም የኢትዮጵያ ክፍሎች የቅኔ ፈጣሪዎች እንዳሉ መገንዘብ ተገቢ ነው። ዛሬም ነገም የቅኔ ፈጣሪዎች በየዘመኑ ይነሳሉ። ጉባኤውም የሚመራው አሁን እንዳልኩት በመንፈስ ቅዱስ ነው። ስለዚህ ያ አንድን እውቀት ይዞ እንደ ጽሁፍ መሄድ የማይቻልበት አዲስ ፈጠራ እስከሆነ ድረስ መቼም ስለሚፈጠር ፈጣሪዎቹም ኢትዮጵያውያን ስለሆኑ ምንም ችግር የለውም። እኔ በዚህ እዛ ነው፣ እዛ ነው፣ እዚህ ቦታ ነው፣ እገሌ ነው፣ እገሊት ናት የሚለው አይነት ነገር ብዙም ይህን ያህል ዝም ብሎ እንትን የሚል አይነት ነገር ነው። ሌላው እኔ የጥናቱ ጥያቄዎች የለዩና ያልለዩ ተማሪዎች በአንድነት ወይም ደግሞ ጀማሪዎችንና አዋቂዎችን በአንድ አዳራሽ በተመሳሳይ ጊዜ በአንድ መምህር ብቻ ማስተማር የለዩ ተማሪዎችን ወደ ኋላ የመጎተትና ጊዜ የማባከን ተጽዕኖ አያስከትልም ወይ ነው አንዱ ጥያቄ። ጀማሪዎች አሉ፣ በጣም አዋቂዎች ዘራፊዎች አሉ፣ አብረው ነው የሚማሩ፣ አስተማሪው አንድ ነው። ነገር ግን እነዚህን ነገሮች ወደ ዘመናዊ ትምህርት ቤት አምጥተን ብናየው የሚሆን ነገር አይደለም። ስለዚህ ይሄ ነገር እንዴት ነው? ይሄ መታየት አለበት ነው። አዋቂዎችና ጀማሪዎች በአንድ አዳራሽ ሲማሩ እኩል መከተል ስለማይችሉ በጀማሪ ተማሪዎች ላይ ተጽዕኖ አይከሰትባቸውም ወይ? አንድ መምህር ለብቻው ብዙ ተማሪዎችን አስተምሮ እንዴት ቅኔ ሊያሳውቅ ይችላል? በመምህሩ ላይ የሚያሳድርበት ተጽዕኖ የለም? የጊዜ እጥረት አያጋጥመውም? ይህም ጥያቄው ነው። የሚያውቁትና የማያውቁትን ተማሪዎች በአንድነት ማስተማር የሚቻለው በምን አይነት የትምህርት አሰጣጥ ዘዴ ነው?
የሚሉትን ነገሮች እናያለን ማለት ነው። ዓላማው የቅኔ መምህርንና የተማሪዎችን የትምህርት አሰጣጥ መስተጋብር አጉልቶ ማሳየትና ጠቃሚ ዘዴውን ማስረዳት ሲሆን የሚከተሉት ዝርዝር ዓላማዎች አሉ። እዚህ በጥናቱ ጥያቄዎች ላይ ስላየናቸው እነዚህን በሌላ መልኩ ቢታለፉ ይሻላል። ጠቀሜታው ወጪን በመቀነስ በአንድ አዳራሽና በአንድ ምሁር ብቻ ብዙ ችሎታ ያላቸውን ተማሪዎች ማስተማር እንደሚቻል ለዘመናዊ ትምህርት ቤቶች ፍንጭ ይሰጣል። በአንድ መምህር ብዙ ተማሪዎችን ማስተማር፣ የተለያየ ደረጃ ያላቸውን ብዙ ተማሪዎች በተመሳሳይ ጊዜና በአንድ ቦታ ማስተማር የሚያስችል ዘዴ ለዘመኑ የትምህርት ተቋማት ያመላክታል። አንድ ፕሮፌሰር ሁለት ልጆች እያማከረ 3 credit hour ይዞ ደሞዝ ሊሰጠው ይችል ይሆናል። እዚህ ግን አንድ መምህር ብዙ ከ3500 በላይ ተማሪዎችን ይዞ የሚያስተምር መምህር አለ እና እንዲህ አይነት ነገሮች ስላለው ጠቀሜታ አለው። የቅኔ ትምህርት ቤቶችን የትምህርት አሰጣጥ ለሚያጠና ከፍተኛ አስተዋጽኦ ያደርጋል። ምንም እንኳ አስተማሪው አንድ መምህር ብቻ ቢሆንም በቂ እውቀት ያላቸው ምሁራንን እንደሚያፈራና በሙያው ተጠያቂ መሆናቸውን አጉልቶ ያሳያል። የትምህርት አጀማመሩን ለማያውቁና ትምህርት ለሚፈልጉ ሁሉ በማንኛውም ጊዜ ገብተው መማር የሚችሉ መሆናቸውን ይጠቁማል። መግቢያ መውጫ የሚባል ነገር የለውም። በልጆቹ ብቃት ነው የሚለካው። ቅኔውን መፍጠር ይችላሉ፣ ይተረጉማሉ፣ ይቀኛሉ። ይሄ ነገር አለ። በተጨማሪም ችግራቸውን ተቋቁመው ጥንካሬን ተጎናጽፈው ራሳቸው መፍትሄ ፈላጊዎች ሆነውና በአስተሳሰብም ራሳቸውን የሚችሉበት ተቋም እንደሆነ ይሄ የታወቀ ነገር ነው። ከነዚህም መካከል አንዱ መምህር ለሁሉም የትምህርት ደረጃዎች ለብቻው አስተምሮ እንዴት ቅኔ ሊያሳውቅ ይችላል? የጊዜ እጥረትስ አያጋጥመውም የሚል ነበር። ምንም እንኳ ጉባኤው በአንድ መምህር ቢታወቅም ሁሉም ተማሪዎች የሚበልጧቸውን ተማሪዎች የማስረዳት ብቃትም ግዴታም ኃላፊነትም አለባቸው። ሰውየው ያስተምራሉ። ማንም የጊዜ ገደብ የለበትም። ልክ ተማሪዎች ሆናችሁ እንትን ብትሉ ዘራፊዎች አሉ፣ አስነጋሪዎች አሉ፣ ጀማሪዎች አሉ፣ ትላንት የመጡ አሉ፣ 3 ዓመት 4 ዓመት የቆዩ ተማሪዎች አሉ። አንድነት ሆኖ ከጉባኤ ቃና እስከ መወድስ ስለሚዘረፍ የተለያየ ደረጃ የደረሱ ናቸው። ከፊሉ ጉባኤ ቃና ጀማሪ ነው፣ ከፊሉ ዛምላኬ፣ ሚበስኩ፣ ዋዜማ፣ ስላሴ፣ ሁሉም እስከ መጨረሻው ድረስ ተማሪዎች አሉ። ትምህርቱ ለሁሉም ነው የሚሰጠው። ሁሉም አይነት የትምህርት ደረጃ ለሁሉም ይሰጣል። ነገር ግን ሁሉም የየድርሻቸውን ተምረው ይወጣሉ ማለት ነው። የተሻሉት ከነሱ የበታች ያለውን ነገር የማስረዳት ሁኔታ አለ። ይሄ አሁን የኛ ተመሳሳይ የሆነ ችሎታ ያለው ተማሪ ነው በየክላሱ የሚመደበው። አንደኛ፣ ሁለተኛ፣ ሶስተኛ ተብሎ ለየብቻው ነው የሚሰጥ። ይሄ ግን ሁሉም ትምህርት አንድነት የሚሰጥበት አይነት ነገር ስለሆነ ይሄ ትልቅ ነገር ነው። የተዘረፈውን ቅኔ ሁሉም በጋራ ይቀጽሉታል። ቁጥሩንም፣ ፍቺውንም፣ ሙያውንም፣ ርቀቱንም፣ ምስጢሩንም፣ ታሪኩንም በአጠቃላይ ሰምና ወርቁን ከመምህሩ ሁሉም ባሉበት ስለተነገራቸው ማወቅ ለሚፈልግና ለሚጠይቅ ተማሪ መልስ ከሁሉም ማግኘት ይቻላል። አንድ ትጉህ ተማሪ ያንንም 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 ጠይቆ የበለጠ እንኳንስ ወደ ኋላ ሊጎተት ጊዜውን አፋጥኖ የመጨረስ እድሉ ሰፊ ነው። ምንጩ አንድ ይሁን እንጂ ሁሉም አስተማሪዎች ናቸው። በዚህ መሰረት አንድ ተማሪ ማወቅ የሚፈልገውን ነገር ከሱ ከሚሻል ማንኛውም ተማሪ ጠይቆ ትምህርት ማግኘት እንደሚችል ተረጋግጧል። ሌላኛው ጥያቄ የተለያየ የእውቀት ደረጃ ያላቸው ተማሪዎች በተመሳሳይ ጊዜ በአንድ አዳራሽ ሲማሩ በተለይ በደንብ በማያውቁት የቅኔ ተማሪዎች ላይ ወደ ኋላ መቅረትን ሊያስከትል አይችልም የሚለው ጥያቄ ነው የነበረ። አሁን እንዳልኩት ሁሉ እንደውም ፈጥነው የመጨረስ እድል ይገጥማቸዋል። ወደ ኋላ ሊቀሩ አይችሉም። ምክንያቱም የሚያስተምሯቸው ሰዎች ብዙዎች ናቸው። እንደ ዜማ ትምህርት አይደለም። ዜማ ላይ በወንበር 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 እየሆኑ በተራ ነው መምህሩ ላይ የሚሄዱት። እንደገና ሌላው አንዱን በሚያስቀጽልበት ሰዓት ሌላው ሊያልፈው ይችላል። እንዲህ እንዲህ አይነት ነገር መምህሩንም ሊያዩት ይችላሉ። እዚህ ግን ሁሉም የመምህሩን ድምጽ ይሰማሉ። ሁሉም የሚሰጠውን ትምህርት ይሰማሉ። ይህ መሰረታዊ ጥያቄ በተለየ መልኩ በቅኔ ጉባኤ ትምህርት ቤቶች ላይ የሚያሳድረው ተጽዕኖ በፍጹም የለም። ምክንያቱም በመምህሩ የሚዘረፉት ቅኔዎች ከታች ከጉባኤ ቃና ጀምሮ ስለሆነና ሁሉም የድርሻውን ስለሚያገኝ ማለት ነው። በዚህ የትምህርት አሰጣጥ ዘዴ ትምህርት የሚያገኝና ተቀምጦ ተራውን የሚጠብቅ ተማሪ ከሁሉም ተማሪዎች መካከል የለም።
ይህም በቃለ መጠይቁም በምልከታውም የተደገፈ ነው። ይህን የትምህርት አሰጣጥ ዘዴ ከቃለ መጠይቅ በተገኘው መረጃ ብቻ ሳይሆን ጥናትና ምርምር አድራጊው በተወሰነ መልኩ ይረዳዋል። የተለያየ የእውቀት ደረጃ ያላቸውን ተማሪዎች በአንድነት በአንድ አዳራሽ በተመሳሳይ ሰዓት ማስተማር በመምህሩ ላይ የሚያሳድረው ተጽዕኖ አለ የሚለው ሌላው የምርምሩ ጥያቄ ነበር። ይህ ነገር የለም። ጎን ለጎን መምህርነትንም አብረው ስለሚያስተምሩ እያንዳንዱ ተማሪ በትምህርት ለሚበልጠው ተማሪ ሁሉ አስተማሪ ስለሆነ ሁሉም ተማሪ በአቅሙ መምህሩን እንደሚረዳና የበታችን አስተማሪ እንደሆነ በጥናቱ የተረጋገጠ ነገር ነው። ይህ እንግዲህ ብዙዎቻችሁ ታውቁታላችሁ። ይህ ዘዴ እንዲያውም ለትጉ ተማሪ አስተማሪው ብዙ ስለሆነ ማወቅ ከሚገባው ጊዜ ቀድሞ ቅኔን እንደሚያውቅ የተመቻቸ እድል ይፈጥራል። ነገር ግን ተግቶ የሚያውቁ ተማሪዎችን ያለምንም ፍርሃት እና ሀፍረት መጠየቅ ተገቢ ይሆናል። መጠየቅ ይኖርባቸዋል። በዚህ መሰረት የጉባኤው መስፋት፣ የተማሪዎቹ መብዛት ለመምህሩም ለተማሪዎቹም በጣም ጠቃሚ እንጂ የትኛውንም ክፍል ጎጂ ያለመሆኑ በጥናቱ ተረጋግጧል። መምህሩንም ይደግፈዋል፣ ተማሪዎችንም አስጠኒታዎችንም በሚያሳዩበት በሚያስረዱበት ሰዓት ራሳቸው በጣም ያውቃሉ። ሌላው በአንድነት ማስተማር የሚቻለው በምን የትምህርት አሰጣጥ ዘዴ ነው? ይህ አይነት የትምህርት አሰጣጥ ከዘመናዊ የትምህርት አሰጣጥ ዘዴ ጋር ብናነጻጽረው ከ1 እስከ 12ኛ የሚገኙ ተማሪዎችን በአንድ መምህርና በአንድ ትልቅ አዳራሽ በተመሳሳይ ጊዜ እንደማስተማር ማለት ነው። ይህ ደግሞ በዘመናዊ ትምህርት ቤት ይሞከር ቢባል እንደ እብደት የሚቆጠር ይመስለኛል። ይሄ አይሆንም። ስለዚህ ይህ የትምህርት አሰጣጥ ዘዴ በቅኔ ቤቶች ተግባራዊ የሆነው የቅኔ መምህሩ ለሁሉም ተማሪዎች ቅኔውን እየዘረፉና እያስተማሩ ተማሪዎችም እንደ መምህርም እያለማመዱ ስለሚያሰለጥኑ ነው ብሎ መናገር ይቻላል። ጠቅለል ባለመልኩ እያንዳንዱ ተማሪ ጎን ለጎን የራሱን እየተማረ የተማረውን ደግሞ የማስተማር ግዴታ ያለበት የትምህርት ዘዴ መሆኑ የጥናቱ ግኝት በቃለ መጠይቁም የተረጋገጠ ነው። በዚህ ዘዴ ተማሪዎቹ እንኳንስ ወደ ኋላ ሊቀሩ ከ6 ወራት ጀምረው መቀኘት የሚችሉ ተማሪዎች ይፈጠራሉ። በ6 ወር ጀምረው በጣም ፈጣን ተማሪዎች እድሉን የተጠቀሙበት 6 ወር ሳይሞላቸውም ከዛ በታችም የሚያውቁ ተማሪዎች ይፈጠራሉ። ስለዚህ ተማሪዎቹ መብዛት ምንም ችግር የለውም ነው። ከዚህ በተጨማሪ የቅኔ ትምህርት ቤቱን ትምህርት ፈልጎ ለሚመጣ ተማሪ ሁሉ በየትኛውም የትምህርት ወቅት ትምህርት ቤቱ የማይዘጋና መቼም ቢሆን ገብቶ መማር የሚቻልበት እድል አለ። እንዲህ ዘመናዊ ትምህርት ቤት ላይ መስከረም ካልመጣ የለም ትምህርት። እዚህ ግን በፈለገው ሰዓት ቢሄድ ገብቶ መማር የሚቻልበት እድል አለ። ይሄ በራሱ ጠንካራ ጎን ነው፣ በጣም ትልቅ። በዘመናዊ ትምህርት ቤት ያለ መስከረም በሌላ ወቅት የለም፣ ያው አሁን ያልኩት ነው። ይህን ትምህርት ቤት ከአንደኛ እስከ 12ኛ ክፍል ከሚያስተምር አንድ ታላቅና ሰፊ ትምህርት ቤት አመታዊ በጀት ጋር ብናነጻጽረው የሰማይና የመሬት ያህል የተራራቀ ነው። በመምህራን፣ በአስተዳደር ሰራተኞች ደሞዝና በትምህርት ክፍሎች በጀት ብዙ ወጪ ይወጣል። የቅኔ ቤቱ ወጪ ግን እዚህ ግባ የሚባል አይደለም። ህጋዊ ወጪ ከተባለ የመምህሩ ደሞዝ ብቻ ነው። እሱም ባለ ደሞዝ ከሆነ ነው። በነፃ የሚያገለግሉ የገጠር መምህራን በጣም ብዙ ናቸው። ስለዚህ ምርቱ በጣም ብዙ ግን በቁፋሮ የሚዘራ አይነት ነገር እንደማለት ነው። ሌላው በ mechanized በሆነ ነገር እየዘራ የሚያመርተው ነገር ምርቱ ባዶ የሆነ አይነት ነገር ከዛ ጋር ሲነጻጸር ለማለት ነው፣ እንትን ለማለት አይደለም። የመምህርና ተማሪ የትምህርት መስተጋብር በቤተ ቅኔ በሚል ርዕስ የተጠናው ጥናት ብዙ ነገሮችን scientific በሆነ መልኩ የዳሰሰ እንደመሆኑ መጠን ለተግባራዊነቱ በሚከተሉት ዓላማዎች ተተኳሪነት የተጠና ነው። አንድ መምህር ለሁሉም የትምህርት ደረጃዎች ለብቻው ብዙ ተማሪዎችን በአንድ አዳራሽ አስተምሮ ማሳወቅ፣ እንዲሁም ከሚገባው በላይ ማሳወቅ፣ ሲቀኙ ራሱ አይምሯቸውን መቆጣጠር የማይችሉ በቃ በጣም ከውስጣቸው ከደማቸው ተዋህዶ እኔ ላሳያቸው የነበረ እሱን ነው። ምናልባት ጥያቄዎች እስከሚነሱ ድረስ በዛኛው እንትን ላመጣው ይችል ይሆናል፣ ላሳያችሁ እችላለሁ መጨረሻ ላይ የሚቻል ከሆነ ጊዜ ካለን ማለት ነው። እና እንደዚህ አይነት ተማሪዎች በዩኒቨርሲቲዎች ግን አንድ ሁለት ሶስት ተማሪዎችን በማማከር ያው ደሞዛችን አለ ማለት ነው። አንዳንዴ ላይኖርም ይችላል፣ እንትኑ ማስተማር የማይቻልበት አጋጣሚ ሊፈጠር ይችል ይሆናል። ይህ የመማር ማስተማር ዘዴ በመምህሩም በጀማሪ ተማሪዎችም በአዋቂ ተማሪዎችም በመካከለኛ ተማሪዎችም በአጠቃላይ በማንም ላይ ተጽዕኖ እንደማያሳድርና የተማሪዎች መብዛት፣ የጉባኤው መስፋት፣ የመምህሩ አንድ ብቻ መሆን ጊዜ እንደማያባክንና በማንም ላይ ጫና እንደማይፈጥር በጥናቱ ተመላክቷል።
ሁሉም ተማሪዎች የመረዳዳት መርህን በውስጣቸው ስላሳደሩ እንደ ሕግ በመተግበራቸው ማወቅ ከሚገባቸው የጊዜ ገደብ ቀድመው ቅኔን የሚያውቁ ተማሪዎች በብዛት እንደሚገኙ በቃለ መጠይቁም ተረጋግጧል። ይህ ትምህርት ቤት በሌሎች የቤተ ክህነት ሆነ የዘመናዊ ትምህርት ቤቶች ምሳሌ ሊሆኑ የሚችሉ ብዙ ቁም ነገሮች አሉት። ምክንያቱም በዘመናዊ ትምህርት ቤት ፈተናን ለማለፍ ብቻ የሚማሩ ተማሪዎች ብዙ ናቸው። ከፈተና በኋላ ቢጠየቁ ብዙዎቹ መልስ የላቸውም። ሌሎች ጉባኤ ቤቶችም በተራ ይማራሉ እንጂ የጀማሪዎችን፣ ጀማሪዎችን፣ አዋቂዎችን፣ መካከለኛዎችን ሁሉን አንድነት አድርጎ ማስተማር የሚቻልበት ነገር የለም። መምህሩ አይደርሳቸውም እና የጊዜ እጥረት ይገጥማቸዋል። ማዕከላውያንንና ፍጹማንን ከወጣንያን ጋር አብሮ ማስተማር በመምህርና ተማሪ የትምህርት መስተጋብር ለቅኔ ትምህርት ቤት ጠንካራ ነው ብሎ መናገር ይቻላል። ምክንያቱም ለአዋቂዎች ወይም ለጀማሪዎች ተብሎ በተራ የሚዘረፍ ቅኔ የለምና ለሁሉም ተማሪዎች አብሮ ቅኔ ይዘረፍላቸዋል። ግሱም የጋራ ነው የሚወርድላቸው፣ አዋጁም የጋራ ነው የሚታወጅላቸው። ይህ የቅኔ ትምህርት ቤት ከሌሎች ትምህርት ቤት በተለየ መልኩ የተለየ የቀለም ትምህርት ወይም syllable ትምህርት ይሰጥበታል። ምናልባት አልተገነዘብነው ሊሆን ይችላል እንጂ የቅኔው ምጣኔ syllable ነው። ዜማ ልኩን ራሱ እያንዳንዱን ቅኔ በምንቆጥርበት ሰዓት syllable አለው። በ syllable ነው የቅኔውን ምጣኔ ማወቅ የሚቻለው። ቁጥሩ ቀለሙ እየተቆጠረ ነው ቅኔ እንትን የሚባለው የሚዘጋጀው ማለት ነው። ስለዚህ syllable ቅኔ ቤት ላይ በደንብ አለ፣ የ syllable ትምህርት ማለት ነው። ከሌሎቹ ትምህርቶች በተለየ መልኩ አመለካከትን የሚያሰፋ፣ የአእምሮ ነጻነትን የሚያጎናጽፍ፣ ፈጥኖ የመረዳትን ጥበብ የሚያጎናጽፍ ነው ማለት ይቻላል። የሚያስክን ማለት ይቻላል። ማስካን ማለት ክህነት የተካነ ነው ይባላል አይደል? እንደዛ ለማለት ነው። የሚያስክን ዘዴን የተከተለ ነው። የስነ ጽሁፍ ትምህርት መሰረት የሚጣልበት ዋና ተቋም ነው። እዛ ላይ ድርሰት ደራሲዎቹ ከቅኔ ቤት ይወጣሉ ማለት ይቻላል። በዚህ መሰረት የጥናቱ ተቋሚዎች በትክክል ስለተመለሱ የተነደፈው ዓላማ ግቡን መጥቷል ብሎ መውሰድ ይቻላል።
በእኔ እይታ በተለይ የቅኔ ትምህርት ቤት ትልቅ ጠንካራ ጎን እንዳለው ይታየኛል። ይኸውም ጠንካራ ጎን ምንድን ነው? መምህሩ ቅኔ ይዘርፍና ለተማሪዎች ይነግራል። ቅኔው ይፈታል፣ ይራቀቃል፣ ሙያው ይሰጣል። ከዚያ በኋላ አስመስላችሁ አምጡ ይባላሉ። ተማሪዎች አስመስለው ያመጣሉ። እና ከዚያ በኋላ ያለው ግብግብ ነው። መምህሩ እያንዳንዱን ተማሪ ሳይሰለች እንግዲህ ሊያስነግር የሚችለውን ያህል በቀን ማለት ነው። እያንዳንዱ እየነቀሰ እያንዳንዷን እንከን እያወጣ ይነግረዋል። ይህ መቼም በጣም በጣም ከቅኔ መውሰድ ያለብን ነገር ነው ብዬ አስባለሁኝ። በሌላ በኩል ዶክተር ሙሉቀን ጥያቄ ጠይቆ አንድ ብዙ 3000 የሚሆን ተማሪ እንበል 500 እንበል አንድ ላይ ቁጭ አድርጎ በደረጃ የማይገናኙ፣ እኔ በውስጡ ስላለፍኩ ነው። እኔ አንድ አመት 2 አመት ምንም ሳይገባኝ ነው የኖርኩ ማለት እችላለሁ። ይባላል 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 ምንም እኔ እንጂ አንድ ቀን እንዴት ብልጭ እንዳለልኝ ቦታውንም አስታውሳለሁ፣ መምህሩንም አስታውሳለሁ የት ቦታ እና እስከዚያ ድረስ ይግባኝም አይግባኝም መምህሩ ጉዳይ ብቻ እሳቸው ይላሉ። እና ጨለማ ነው፣ እንደ እውነቱ ጨለማ ነው። ከመጀመሪያ ጀምሮ ተማሪውን ደረጃ በደረጃ ማሳደግ ሲቻል፣ አሁን ለምሳሌ እኔ እዚህ የ literature አንድ medieval literature ስሰጥ ቅኔንም አነሳና ለተማሪዎች ለማሳየት ስሞክር በአማርኛ ቅኔዎቹን አቅርቤ በአማርኛ አሳይቻቸው ከ2ና ከ3 ቀን በኋላ አካሄዱ ብልጭ ይልላቸዋል። በዚያ መልኩ ኢብን እንኳ በአማርኛ ማሳየት እየተቻለ ልጁ እንዴት ሰምና ወርቅ ሲባል በጣም ከባድና ጠጣር ቅኔ ነው። የትም ተመሳሳይ የሌለው ነው። በአንድ ግስ ሁለት ባለቤት ሁለት ተሳቢ ምናምን የሚደረግበት ስልት የሌለ እና ያ ከባድ ነው እና ከመጀመሪያ ጀምሮ ደረጃ በደረጃ እየታየ መምህራኑን እንዴት ነው ልንረዳቸው የምንችል? Methodology ውን ሊያስተካክሉ የሚችሉበትን መንገድ ከኛ በኩል እንዴት ነው በየደረጃው ማስተማር ያለው? እኔ ጠቀሜታው በየደረጃው ሲማሩ ነው የሚኖሩ የሚሻል የሚል ሀሳብ ነው ያለኝ። እና ጥሩ ሄደበታል ዶክተር ሙሉቀን። እኔ እንደ መሰለኝ ባልሳሳት አንድ ላይ ማስተማሩም ትልቅ ፋይዳ እንዳለው ተደርጎ ነው የቀረበ። በሁሉም እንደዚህ ያለው በዜማ ትምህርት ቤትም ተመሳሳይ ችግር ነው ያለ። በእያንዳንዱ የየራሱን ሩጫ ነው እንዲሮጥ የሚደረገው ሊሆን ይችላል። እያንዳንዱ የየራሱን መደረጉ አንድ ጠንካራ ጎን ሊሆን ይችላል። ግን ከደረጃው ተነስቶ አለ በየደረጃው የማስተማርም የማስጠናትም አሁን ዘራፊ ለየራሱ እየሆነ ተማሪዎችን የሚያስጠናበት የሚዘርፍበትን መንገድ አለ። የድጓ ተማሪ የጾመ ድጓ ተማሪን ያስተምራል። የጾመ ድጓ ተማሪ ዳዊት ተማሪን ያስተምራል። እነዚህ እነዚህ መንገዶች አሉ እና እኔ ጠንካራ ጎን የመኖሩን ያህል ደካማ ጎኑም ይታየኛል ለማለት ነው። ስለዚህ ማጥናትና ያንን ይሄ የእኛ ስራ ይመስለኛል። እነሱ ይሄ ከ1000 ዓመት በፊት የተመደበ የተቀረጸ ስርዓተ ትምህርት እስካሁን 1000 ዓመት ሙሉ እየቀጠለ ነው ያለው እና በዚያ መልኩ መቀጠሉ እኔ ጉዳት አለው ብዬ ነው የማስብ። እና እዚህ ዘመናዊን ትምህርት ያየን አሁን ዶክተር ሰጣርግ እንዳለው ሁለቱም የሚገናኙበትን ከዚያም ጠቃሚውን ነገር የምናመጣበትን ከዘመናዊም ደግሞ ጠቃሚውን ነገር ወስደን እነዚያ ልጆች የሚረዱበትን መንገድ እነዚያ መምህራንም የሚረዱበትን መንገድ መቅረጽ አይገባንም ወይ? ማሳይኛ በዚያ ላይ contribution ማድረግ የለብንም ወይ የሚል አመለካከት አለኝ።
ሀሳብ ይሰጡበታልና የበለጠ ለጉባኤው ነው የማቀርበው። ይሄ ቅኔን የፈጠረው ያሬድ ነው፣ ዮሐንስ ገብላዊ ነው፣ ድሪም ነው፣ ተዋናይ ነው የሚለው ውዝግብ በራሱ ተገቢ ነው ወይ? እኔ ተገቢ አይደለም የሚል ሀሳብ አለኝ። ቅኔ በተፈጥሮ የተሰጠ የእግዚአብሔር ጸጋ ነው እንጂ እከሌ ፈጠረው እከሌ ፈጠረው መባል ያለበት አይመስለኝም። ኢትዮጵያውያን ሊቃውንት ግን ተቋም መስርተውለታል፣ አገባብ ቀምረውለታል እና ክብር ሰጠው ዘላቂ የትምህርት ተቋም አድርገውታል። ይሄ ልዩ ክብር የሚያሰጥ እና በታሪክ የሚመዘገብ ይመስለኛል። ከዚያ በፊት ቅኔ ምሳሌያተ ሰሎሞን ቅኔዎች ናቸው። የሲራክ ጽሑፎች ቅኔዎች ናቸው። በተለይ ወንጌለ ማቴዎስ ያለ ምሳሌ ያለ ሰምና ወርቅ አልተነገረም። ዳዊት ራሱ የቅኔን አገልግሎት በሰፊው ነው የገለጸውና እከሌ ፈጠረው እከሌ ፈጠረው የሚለው ውዝግብ ተገቢ ነው ወይ በራሱ? ቅዱስ ያሬድ በእርግጥ የድጓው አካል አድርጎ ለአገልግሎት አብቅቶታል። ዮሐንስ ገብላዊ ቅኔ ምንድን ነው አገባብ ቀምሮለታል። የነድሪም ደግሞ ሰምና ወርቅ አለና ያንን reality ውን ተቀብሎ መተንተንና መተረክ አይሻልም ወይ? አሁን ዶክተር ሰጥ አድርገው እዚህ ላይ ምንድን ነው ያዩታል ብዬ እንትን የምለው በሶስተኛውና አራተኛው መቶ ክፍለ ዘመን የነበሩ ፈላስፋዎች በቅኔ ላይ ሙግት ነበራቸው። ግሪኮቹ ተረት ነው እያሉ ያጣጥሉት ነበር። እነ አውግስቲን ቶማስ ሁሉ ስለ ቅኔ ብዙ ብለዋል። ስለዚህ እከሌ የፈጠረው የሚለው ነገር ለራሱ እንዲያው value የሚጨምር ነገር ነው ወይና የጉባኤው መነጋገሪያ ቢሆን የሚል ሀሳብ ኑሮኝ ነው።
ትላንትናም በተወሰነ መልኩ ተነስቷል። እርሶም ደግሞ በጣም ትኩረት የሰጡበት ጉዳይ ስለሆነ ነው። ቅኔ ቤት በአንድ መምህር ያ ሁሉ ተማሪ መማሩን እንደ quality ካነሱ በኋላ እኔም እሱን እንደ quality እጋራዋለሁ። ግን ፍትሐዊ ነው ወይ ከ1 እስከ 12 ያሉ ተማሪዎችን በመደበኛው ትምህርት በአንድ ላይ እንደ ማስተማር ነው አድርጎ ማነጻጸር በዛ መልኩ? ምክንያቱም ቅኔ ጋር ስንሄድ ጉባኤ ቃና የሚማር፣ ዛምላኬ የሚማር፣ መወድስም ድረስ ብንሄድ ለእኔ አንድ ኮርስ ናቸው፣ ተመሳሳይ አንድ የትምህርት መስክ ናቸው ብዬ ነው የማስበው። ቤቱ ይለያያል፣ አረጉ ይለያያል፣ ዜማው ይለያያል፣ ግን ሁሉም ቅኔዎች ናቸው። ሁሉም ሰምና ወርቅ አላቸው።
ሁሉም ጋር ታሪክ ሊነገርበት ይችላል። በአንድ ላይ እነኚህም ማድረግ በሌላው በመደበኛው ትምህርት ኬሚስትሪ፣ ባዮሎጂ፣ history፣ ፊዚክስ ማይገናኙ ትምህርት የሚማሩ ልጆችን በአንድ ላይ አድርጎ ከማስተማር ጋር ልናነጻጽረው እንችላለን ወይ? ሌላ ቀርቶ እዛው በመንፈሳዊ ትምህርት ዜማና ቅኔ፣ ሌላ ቀርቶ ተግባረ እዱን አንድ ላይ ልናስኬድ እንችላለን ወይ? እና ንጽጽሩ ፍትሐዊ ስላልመሰለኝ ነው። ቅኔ ራሱን ችሎ መልካም ጎኑ ሊነገርለት እየተቻለ ማነጻጸሩ ተገቢ ስላልመሰለኝ ነው። አመሰግናለሁ።
ስለተገናኘን በጣም ደስ ብሎኛል። እኔ ማንሳት የፈለግኩት በጣም ከዘመናዊው እንትን ጋር የጭነት concept የ authorship እና acknowledgement፣ citation፣ bibliography ይህን በመሰለው ነገር እንደው ምናልባት ምሳሌም ሰጥቶ ይሆን ወይ? እንደውም ጥሩ አስተዋጽኦ አድርጎ ይሆን ወይ? ብዙ ጊዜ ዘመናዊ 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 የሚባል የተጫነብን ነገር አለኛ ራሳችን እና ሁሉን ነገር ከሌላ እንደተገኘ እያደረግን ነው የምናየውና ይሄ እንደው በደንብ ቢጠና እንደውም ጥሩ ነገር ነው ብዬ ነው የማስበው። ሌላው ተደጋሚ አይደለም፣ መልካም ነው፣ ግን ሁልጊዜ እየተፈጠረ መሄዱ ጥሩ ነው ለአንድ ጉዳይና ለአንድ ጊዜ። ግን ስልቱንም ለመማር ሌላውንም ለማስተማር እንዲረዳ መዘገቡ ግን ጉዳት አለው ወይ? ብዙ ጊዜ አይጻፍም አይደገምም፣ ጥሩ ነው። አንድ ሰው ደግሞ ማቅረቡ ምናልባት ወይም ደራሲውን acknowledge አድርጎ ደግሞ ቢያቀርብ እና record ተደርጎ ደግሞ ለሌላው የስልት መማሪያ ቢሆን መልካም አይደለም ወይ? ሁልጊዜ እንደው ይሄ ነገር አይደረግም አይደረግም እየተባለ መኖሩ። የአጀማመርን በተመለከተ ያለው የታሪክ ሽሚያ በቅኔ ብቻ አይደለም፣ በብዙ ቦታ ነው። እንግዲህ አንደኛ መሆን እንደተለየ ነገር እንደ ጥሩ ጥቅም ይወሰዳልና ሁልጊዜ ሁለተኛ ሶስተኛ ሆኖ የበለጠ እንደውም አሻሽሎ ባለውለታ መሆን አይታሰብም። ሰነፍ ጀማሪ መሆን ነው የሚፈልገው በአብዛኛው ብዙ ሰው ጎበዝ አስቀጣይ የመሆን ነገርና ይሄም እንደው በደንብ ተጠንቶ ትኩረትም መሰጠት አለበት። ማጀመረው ማጀመረው የሚባለው ነገር ብዙ ትኩረት የሚያስፈልገው አይደለም መባልም የለበትም። እውነት ነው፣ የቅኔ ፈጣሪ የሚለውን title ለማንም መስጠት ያስቸግራል። አሁን የተናገሩት ጋር እስማማለሁ። ግን ተቋማዊ ያደረገው ወይም ደግሞ ያደራጀው ለጥቅም ያዋለው ግን ባለው የታሪክ ሂደት አንጻር ተስተካክሎ እያንዳንዱ ያለው አስተዋጽኦ ቢቀመጥ መልካም ነው የሚል ሀሳብ ነው ያለኝ። ሌላው በካሪክለም ቢደገፍ የሚለውን እስማማለሁና እሱን ለማድረግ አይሞከርም ወይ? ቢሞከር መልካም አይደለም ወይ?
ቅኔ ፈጣሪ ሳይሆን ጀማሪ ስለሚለው የኔታ ይትባረክ የተናገሩትን ሀሳብ ለማዳበር ነው። ዶክተር ሙሉቀን ቅኔን በ6 ወር የሚቀኙ ደቀ መዛሙርት አሉ ብለዋል። እውነት ነው። እንደገና ደግሞ ብዙ ጊዜ የሚፈጅባቸውም አለ ብለዋል። ነገር ግን ቅኔ ቤት የገቡ ተማሪዎች ሁሉ ይቀኛሉ ወይ? በቅኔ ስኬታማ ይሆናሉ ወይ? እንዲያው ሳይቀኙ ብዙ ዘመን ኖረው ዝም ብሎ የሚሄዱ የሉም ወይ? ይህንን እንደ አላዩትም የሚል ሀሳብ ስላለኝ ነው። እና ከዝንባሌና ከተሰጥኦ አንጻርስ ቅኔ እንዴት ነው የሚታየው? እዛ ላይ የሚንሳፈፉ የሉም ወይ? ሁሉም ውጤታማ ይሆናሉ ወይ የሚለውን በጥናቱ አይተውታል ወይስ አላዩም የሚለውን ጥያቄ ለማንሳት ነው። ሌላው የቅኔ ፈጣሪ ሳይሆን የቅኔ ጀማሪ ወይም ደግሞ ተቋማዊ ያደረገው ነው ልንል የምንችለው። ቅድም የንታ ወይም መሪጌታ ይትባረክ እንደተናገሩት ቅኔ ከብሉይ ጀምሮ እንዳለ፣ ዓለም ሲፈጠር ጀምሮ እንዳለ ብዙ ማስረጃዎች አሉ። እንዳሉት ብሉይም ሐዲሱም በብሉ ቅኔያዊ ነው። በተለይ የኢየሱስ ክርስቶስ ንግግር በሙሉ ቅኔ ነው።
ያለ ቅኔ የተናገረው ወይ ነገሮም ዘእንበለ ምሳሌ፣ ያለ ምሳሌ አልተናገረምና ያንን ወደ ሰው ለማስተማር ማን ጀመረ ነው እንጂ ማን ፈጠረ አይደለም። የቅኔ ፈጣሪ ያው ሰውን የፈጠረ እግዚአብሔር ወይም ደግሞ በሰው አይምሮ ላይ ቅኔን የሚፈጥር አይምሮ የሰጠ እግዚአብሔር ነው ልንል የምንችለው። ጀማሪዎቹን ግን ከማስረጃው ተነስተን ብንናገር ቅዱስ ያሬድ ነው የቅኔ ጀማሪ ስንል ማስረጃ አለ ድጓው ውስጥ የተቀመጠ ቅኔያዊ፣ ግጥማዊ ሰምና ወርቅ ያለው ነገር። ዘሱቱኤል ስንል ግን ምን ማስረጃ አለን? ተዋናይ ስንል ምን ማስረጃ አለን? ዮሐንስ ፍልሱፍ ስንል ምን ማስረጃ አለን? ስለዚህ በማስረጃ ተመስርተን ብንናገር መልካም ነው። ቅድም ዶክተር እንዳሉት ወደ ሰፈር የመውሰድ አይነት ነገር አለ። አንዱ አንዱ አካባቢ ስነሳ ቅኔ የጀመረው እገሌ ነው በማለት ማለት ምንድን ነው አሁን በአሁኑ ወቅት ያለውን መጥፎ ነገር የማቀንቀን አይነት ነገር አለና በመረጃ ተመስርቶ መናገር የተሻለ ይመስለኛል። ለምሳሌ ዶክተር ዮሐንስ አድማሱ የጻፉት ከቃል ቃል በቃል የጠየቁት ነው። ከልዑለ ቃል ከመምህሬ እንደጠየቁት ብለው ነው የጻፉት። ሰምና ወርቅ ቅኔ የሚል ነው። 1954 ነው 52 ያጠኑት ንባብ እኔም አይቼው ነበርና መረጃ ላይ የተመሰረተውን ብንቀበል መልካም ነው የሚል ሀሳብ አለኝ። መረጃ ያለው ደግሞ በዚህ ቅዱስ ያሬድ ነው።
አመለካከታችን በጣም ራሳችን እያየን የምንሄድበት ስለሆነ ወደፊትም መጠናከር አለበት ብዬ አስባለሁ። እንደምታጠናክሩት ተስፋ አደርጋለሁ። ጥያቄዎቼ ብዙም ገብተውኝ ላይሆን ይችላል፣ ቀላል ጥያቄዎች ሊሆኑ ይችላሉ ብዬ አስባለሁ። ከዶክተር ሙሉቀን ብጀምር፣ ዶክተር ሙሉቀን የመምህርና የተማሪ የትምህርት ውስጥ የትምህርት መስተጋብር በቅኔ ቤት የሚል ነገር አንስተልናል። ይሄ የመምህርና የተማሪ መስተጋብር ከሌሎቹ የማስተማር መማር ሂደቶች የተለየ ነገር አለ ወይ? ለምሳሌ የዜማ ሊሆን ይችላል፣ የመጽሐፍ ሊሆን ይችላል። የተለየ ነገር ስላለው ነው ይሄን የመረጥከው ወይስ እንደው በአጋጣሚ የተመረጠ ነው የሚል ነው። ሌላው የቅኔ ትምህርትንና ዘመናዊ ትምህርትንስ ማነጻጸርና ዘመናዊ ትምህርቱ ደካማ ነው፣ የቅኔ ትምህርቱ የተሻለ ነው የምንልበት ሁኔታ አለ ወይ? ምክንያቱም የቅኔ ትምህርቱን ስናየው ከሌሎቹ የትምህርት አይነቶች ወይም ዘርፎች ተለይቶ ቅኔን ብቻ ነው የሚያስተምረው። መጽሐፍ አይደለም፣ ዜማ አይደለም የሚያስተምረው፣ የቅኔ መምህር ነው። በዘመናዊ ትምህርት ግን የተለያየ ትምህርት ነው የምንማረው፣ የተለያየ አስተማሪ ነው የምናስተናግደው። ስለዚህ ከዚህ አንጻር እንዴት ይታያል የሚል ነው። ሌላው አሁን ክፍሉ ውስጥ የተነሳው ይሄ የቅኔን ማን ጀመረው የሚለው ክርክር እንደው ቢቀር የሚል ነገር ይነሳል። ለእኔ ግን መቅረት ያለበት ነው ብዬ አላስብም። የአድሎ ወይም ወገንተኛ የመሆን ነገርን ወደ ጎን ትተን ቅድም እዚያ ጋም እንደተነሳው ከአሁን በፊትም ዶክተር ስርገው በዚህ ላይ እንዳጠና አስታውሳለሁ። የድጓው ላይ ያሉ ቅኔዎች አሉ። እሱ አንድ የተጻፈ መረጃ ተደርጎ ሊወሰድ ይችላል። ሌሎቹ የሚያነሱት ወይም የኛ ነው የሚሉበትን ምክንያት ማስረጃ እየጠቀሱ ማጥናት እና ወደ ታሪኩ ማን ጀመረው ወደሚለው መሄድ አስፈላጊ ነው ብዬ አስባለሁ። ለምሳሌ የቅኔ መንገዶች ብለን ስንል በጣም ብዙ የቅኔ መንገዶች አሉ። እነዚያ የቅኔ መንገዶች በአንድ ጊዜ ተፈጥረው አገልግሎት ላይ አልዋሉም። በሂደት ያደጉ የተፈጠሩ ነው የሚመስለኝ እና ለቅኔ መፈጠር መጀመር ትኩረት ብንሰጥና ታሪኩን ብናስረዳ አካዳሚያዊ በሆነ መንገድ ጥሩ ይመስለኛል። እና ከዚህ አንጻር ያንተ ሀሳብ ምን ይሆናል? ቀላል አድርገህ ስላቀረብከው እንደው ትኩረት ባንሰጠውም የሚል ነገር ስለሰማው ነው። ሌላው በነ ዶክተር ሰጣርገው በኩል የተነሳው ነው። እንግዲህ ጠንካራ ነገር ነው የተነሳው። ቅድም ዶክተር መርሻ እንዳለውም ቅኔ ራሱን የሚተች ትምህርት ነው። ግን በቅኔ ይሄንን የቅኔ ትምህርትን እንደ መልካም ነገር ስንቆጥር ውስጡስ እንደው ደካማ ጎን አልታየበትም በመማር ማስተማር ሂደት? እግዚአብሔር ይስጥልኝ።
ዋሸራ ጎንጅና ዋድላ ይመስለኛል በሚል አንብቤዋለሁ ቆየ እንጂ በዛ ሰርተሃል። እንደገና ደግሞ ሶስተኛ ዲግሪውም ከዛው ጋር ተያያዘ ነው እና ቅኔን ቀኔ ከሚለው ብቻ እንደወጣ ነው የተናገርከውና በእነዚህ በመመላለስ በጣም ብዙ ስለሰራህ ሌላ ነገር ብታይ ቀኔ ቅኔ የሚለው ከአረበኛው ግኔ ገኔ አመሰገነ የሚል አለ። እኛም ግና ይለክሙ የምንለው ከዛ ጋር ተያይዞ ከግኔ ነው ቅኔ የሆነው። ግን ቃኔ ቃኜ ምስለ ሀሳፍ ቃኔ የሚል እንትላል እና ቃኔ ቃና ለምሳሌ ቃና ዋከ ዋካ ብለን ላኮ ላኳ ብለን ከዛ ጋር ተያያዘ ቃኔ ከቅኝት ጋር ምክንያቱም ቅኔ የዜማ ግጥም ነው፣ ምስጢርም አለው። ከዛ ጋር ተያይዞ ጉባኤ ቃና ያ መጠሪያው ነበረ። ከጊዜ በኋላ ነው ይሄ ቅኔ የሚለው እንጂ ጉባኤ ቃና የሚለው ራሱ ከዛ ጋር ተያያዘ ስለሆነ በዛ በኩል ያለውን ብታየው መልካም ይመስለኛል። ይህን ማለት ነው። አመሰግናለሁ።
የዶክተር ስርግው ሀሳብ እንዴት ልንረዳቸው እንችላለን? ጉባኤ ቤቱን እንዴት መርዳት እንችላለን? ጠንካራ ጎኑ ብቻ ሳይሆን ደካማ ጎንስ የለውም ወይ የሚል ሀሳብ ነው። ይህንን ጊዜያቸውን እያባከነባቸው አለመሆኑ ምናልባትም የሚደገፍ ሊሆን ይችላል። በሌላ መልኩ ግን ያው እንደተባለው ከዛ አንድ ጠያቂ ሰነፍ የትኛውም ጊዜ የትኛውም ቦታ ላይ አለ። መቼም ይሁን መቼም መማር የማይፈልግ ሰው በጥብጠው ቢያጠጡት ራሱ ላይገባው ይችላል። መማር የሚፈልግ ሰው ይማራል። ብዙሃኑ ነው አሁን በ majority ው ነው በ majority ው እንጂ አንድ ሁለት ሰው ይብን የተቀቀለ ባቄላ ላይ ከእሳት እንኳን አምልጦ ዝም ብሎ እንዲሁ ጥሬ ሆኖ የሚወጣ ነገር ይገኛል። አይገኝም? እንደዛ ነገር ልክ እንደዛ ሁሉ የማይገባው ሰው አይገባውም። ያለ መስመሩም ገብቶ ሊሆን ይችላል፣ ወይ ደግሞ በትክክል system ኡ አልገባው ሊሆን ይችላል። System ኡ ውስጥ በደንብ ካልገባ ላይገባው ይችላል። አሉ፣ እኔም የማውቃቸው ብዙ ሰዎች አሉ፣ አልፎ አልፎ ማለት ነው። ይሄ ያለ ነገር ነው። የትኛውም ቦታ ላይ ይባረራል። ከዩኒቨርሲቲ ሁሉ እየተባረረ ይሄዳል። እዛ ማባረር ስለሌለ ነው እንጂ እኮ መቆየት አይችልም ነበር። ማባረር ስለሌለ system ኡ ስለማይፈቅድ እንጂ እንደዛ አይነቱን ሰው ዝም ብሎ እየተኛ ተመችቶት የሚኖር ሰው ከሆነ ያንን ቶሎ ብሎ ማስወገድ ይቻል ነበረ። ግን system ኡ ስለማይፈቅድ እዛው ዝም ብሎ አብሮ ይቆያል። ብዙሃኑ ሲታዩ ግን እምቢ ብሏቸው አይቀሩም። ምክንያቱም ሁሉም አስተማሪ ነው። ከነሱ በላይ ብዙ የሚበልጣቸው አስተማሪ አለ። ያንንም ያንንም እየጠየቁ ምን ያደርጋሉ? ይረዳሉ፣ ቶሎ ያውቁታል። እና ለማወቅ ምቹ ነው፣ ምቹ ነው እንደኔ በእኔ እይታ ማለት ነው። እኔ ሰዎችንም እንደጠየቅኳቸው እኔም እንዳየሁት እንዳስተዋልኩት ለማወቅ በጣም ምቹ ነው ከሌሎች ትምህርቶች ሁሉ ማለት ነው። ቅኔ ይመቻል። ሌላው ምንድነው? መርጌታ ይትባረክ ቅኔን የፈጠረው ገሌ ነው ገሌ ነው መባል የለበትም፣ ተገቢ ነው ወይ ነው። ምናልባት ሰምታችሁ ከሆነ እኔም ይሄ ሀሳብ የቅኔ ደራሲ መንፈስ ቅዱስ ነው ባይ ነኝ። እኔ ቅኔን የሚያቀብል መንፈስ ቅዱስ ነው። እዛም ጠይቄ የተረዳሁት ከጉባኤው መምህራን እንደዛ አይነት ነገር ነው። በቅኔ እኮ ትንቢት የሚናገሩ ሰዎች አሉ፣ ወደፊት የሚመጣውን ራሱ እንደዚህ አይነት እንትን ችሎታ ያላቸው መንፈስ ቅዱስ የሚያቀብላቸው ሰዎች አሉ። እና ያ ጉባኤ በመንፈስ ቅዱስ ይመራል ተብሎ ነው የሚታመነውም። እስካሁንም እንደዛ ነው፣ ወደፊትም ይቀጥላል። እንደዛ ስለሆነ ቅኔን መፍጠር ዛሬም ወደፊትም የሚነሱ ሰዎች ሊፈጥሩት ስለሚችሉ በጊዜ ባይወሰን ጥሩ ነው። አሁን ለያሬድ መስጠት credit ለያሬድ credit ኡን መስጠቱ በራሱ ቅድም እንደተባለው ብሉይ ኪዳኑን አለማወቅም ያስመስላል። ብሉይ ኪዳኑ ላይ እሱ እኮ አንተ ጸላይ ከተግሳጼ እያለ አይደለ ቅኔ እዛ እንትኑ ላይ እያስገባ የሚል ዳዊቱን ነው፣ ብሉይ ኪዳኑን እኮ ነው ያስገባው አይደለ እንዴ? ስለዚህ ባለቅኔ ነው ሊያስብለው አይችልም እኮ እሱን ከዛ እያመጣ እዛ ውስጥ አስገብቶ ከጻፈ ማለት ነው። ግልጽ ነው አባባሌ። እንደዛ ስለሆነ አሁን እሱም ባለቅኔ ነው፣ መንፈስ ቅዱስ አቀብሎት እሱም ተናግሯል። ከዛ በፊት የነበሩ ሰዎችም ተናግረውታል። በየዘመኑ የሚነሱ ሰዎች ሁሉ ይናገሩታል። እንደዚህ አድርገን ብናየው ነው የተሻለ የሚሆን እንጂ ሌላ ጊዜ ያልነበረ በእሱ ዘመን ብቻ የተፈጠረ አድርገን ማየት ያለብን አይመስለኝም። እና እንደተባለው መሪው መንፈስ ቅዱስ ነው ከተባለ ነውም ምን ጊዜም አለ፣ በጊዜ የሚገደብ ነገር አይደለም። በየዘመኑ የነበሩ ሰዎች ሲፈጥሩት ኖረዋል ማለት ይቻላል።
እና ከግዕዝ ጋራ ብቻ ማቆራኘቱም አስፈላጊ ላይሆን ይችላል። እንደዚህ አድርገን ሰፋ አድርገን ካየነው ጥሩ ነገር ነው የሚሆነው። ግን እኛ ሀገርም ነበረ፣ እኛ ሀገርም አለ፣ እኛ ሊቃውንትም ተጠቅመውታል ብንል ነው የሚሻለው እንጂ ከዛ በፊት እንዳልነበረ አድርገን ማድረግ አንችልም። ያ ቅዱስ ያሬድ ብቻ ቢሆን ኖሮ የቅኔው ፈጣሪ ቅዱስ ያሬድ የደረሰውን ድርሰት የዛሬ ትውልድ ሊረዳው አይችልም ነበር። አንድ ነገር ሲጀመር perfect ሆኖ አይጀመርም። ለዚህ ዘመንም የሚገባ ነገር ሊሆንም አይችልም ነበር። በሂደት በጊዜ ሂደት ምን እየሆነ ይሄዳል? እየተለወጠ እየተለወጠ ሊገባን የማይችል አይነት ነገር ሊሆን ይችል ነበር። ግን ትክክለኛ የሆነ ነገር ነው ያለው። ከዛ በፊት መኖሩን ይናገራል ማለት ነው እሱ። እና እንደዛ አድርገን ዞሮ ዞሮ እኛ የመንፈስ ቅዱስ ነው ብለን ብንወስደው ነው የሚሻል። ደራሲዎቻችንን የቅኔ ፈጣሪዎችን በየዘመኑ የሚነሱትን ማመስገን፣ እነሱን ማወቅ መረዳት የተሻለ ነገር ነው ብዬ ነው የማምነው እኔ። ሌላው ምንድነው በአንድነት ልናነጻጽረው እንዴት እንችላለን? ቅኔ አንድ subject ብቻ ነው የሚል አይነት ነገር ነው። ቅኔት እንግዲህ የተለያየ ደረጃ አለው። ጉባኤ ቃናው አለ፣ ዛምላኪው አለ፣ የሚመስኩ ዋዜማው እያል እስከ መወድስ እስከ ድረስ ሄደናል አይደል ወንድሜ? ለምሳሌ የአንደኛ ክፍል አማርኛ፣ የሁለተኛ ክፍል አማርኛ፣ የሶስተኛ ክፍል አማርኛ፣ የአራት፣ የአምስት፣ የስድስት የአማርኛ ተማሪዎችን አንድ ክፍል አድርገን ማስተማር እንችላለን ወይ? አሁን አማርኛ ነው፣ በአማርኛው በቀላሉ ማለት ነው። እንዲህ አድርገን የሂሳብ ተማሪዎችን ከአንድ እስከ 12 ያሉትን አንድ ክፍል ውስጥ ሌላውንም ሳይንሱንም ሌላውንም ሁሉ ማድረግ እንችላለን ወይ? እንደዛ ማለት ነው። ደረጃው አሁን ይሄ ቋንቋ ቋንቋ ነው፣ ደረጃው ነው የሚለያየው እንጂ ያም ቋንቋ ነው፣ አማርኛ ነው አይደል? ልክ እንደዛ ለማለት ነው እንጂ ሌላውን ሁሉ subject ሁሉን አንድነት አምጥቶ ማድረግ ለማለት አይደለም። በዚህ ከተረዳኸኝ ማለት ነው። አንዱን subject አንዱን ወይ ሂሳብን ወይ አማርኛን ወይ እንግሊዝኛን አንዱን ይዘህ ከላይ እስከ ታች ድረስ ያለውን ተማሪዎችን በአንድ ክፍል አድርገህ ማስተማር ትችላለህ ወይ የሚል አይነት ነገር ነው። አሁን ግልጽ ነው አይደል? እንደዛ ለማለት ነው እንጂ ሌላውን ሁሉ አይደለም። በሌላ መልኩ ሌላው ጥያቄ ደግሞ ቀሲስ አባተ፣ ይቅርታ በጣም መጀመሪያ አላስተዋልኩም ነበር። እና ምንድነው ይሄ ጭነት የሚለው ለዘመናዊ ትምህርት አስተዋጽኦ አድርጎ ይሆን ወይ አሁን እንትን ያለው ነው። ግን አሁን ጭነት እንደሚታወቀው ለምሳሌ እኔ አንድ የሆነ ቦታ ላይ የሆነ ሰርግ አለ፣ እባክህ ንገረኝ፣ አንድ እንትን አንድ ስላሴ ወይ የሆነ ነገር ንገረኝና እዛ ሄጄ ላድርግ ምናምን ብሎ ሊጠይቅ ይችላል አንድ ሰው። እዛ ቦታ ላይ ማንም የለም። እንግዲህ ያው አማረ ቋንቋው ጭነት ስለሚባል ነው እንደዚህ አይነት ነገር አለና እዛ ወስዶ ያችን ነገር ማድረግ ይችላል፣ ይችል ይሆናል። እንግዲህ አንዳንድ ሰው እንደዚህ ሊያደርግ ይችላል። ያ ነገር እጅግ በጣም ነውር ነው፣ በጣም ነውር ነው። እዚህ ቤት ግን በኩረጃ እየተባለ የአንዱን ስራ አንዱ የአንዱን paper አንዱ እየገለበጠ PhD ሁሉ የሚሰሩ ሰዎች እንዳሉ፣ MA ያቸውን የሚሰሩ ሰዎች እንዳሉ ሁሉ ይባላል አንዳንዴ አይደል? ጀርመን ይቅርታ የመከላከያ ሚኒስትሩ የሰው paper እንትን ብሎ ሰርቶ ስልጣን እንደለቀቀ አውቃለሁ አይደል? ታስታውሳላችሁ እናንተ ከጀርመን የመጣችሁ ሰዎች። እና ነውር ነው፣ በሌላው ዓለምም ነውር ነው። እኛ ጋር ግን የበለጠ በቅኔ ቤት እጅግ በጣም ነውር ነው። እጅግ በጣም ነውር ነው። ይሄ ነገር አይሆንም። በቃ ይሄ ነገር አይሆንም። ይሄ በጣም ጠንካራ ጎን ነው። ዘመናዊ ትምህርት ቤቱም ይሄንን ቢወስደው ጥሩ ነው። ምናልባትም የዶክተር ጥያቄ እዚህ ጋር ሊመለስ ይችል ይሆናል። ከዛኛው ይሄኛው ለማቃለል ያንኛውን ለማግነን ለማክበር የምትችሉበት ዘዴ ምንድን ነው? አንዱ ማሳያ ይሄ ነው። እዚህ ቤት ነውር አይደለም። እንዲሁ እንዲያም እንዲያም ተብሎ ዝም ብሎ ወይ እንዲሁ ይታለፋል አይደል? እንደ ቀላል ነገር ታይቶ እዛ ግን አይሆንም። ወሼ ስሙ ተቀይሮ ወዲያው ምን ይሆናል? ወሼ ነው የሚሆነው። አህያ እንደዛ ስለሚባል በጣም ነውር ነው። እና ይሄ አሁን አንዱ ማሳያ ነው በዚህ አጋጣሚ ማለት ነው። ሌላው ደግሞ ምንድነው ስልቱ አለመደገሙ፣ ደራሲው እውቅና ቢሰጥ ቢዘገብ ትኩረት ቢሰጥ። ይሄ ደራሲው እኮ በነገራችን ላይ የሊቃውንት ቅኔ እኮ ለቅጸላ ያገለግላል። ይቀጸላሉ እኮ። የነሱን ቅኔ እኔ ነው ብሎ ማምጣት ነው የማይቻለው እንጂ የሊቃውንት እኮ ቅኔ የተለያየ መንገድ የሚጠና እኮ በሊቃውንቱ ቅኔ ነው። መንገዱ ሁሉ የሚጠና የሚቀጸለው በሊቃውንቱ ቅኔ ነው አይደል እንዴ? ግን የነሱን ቅኔ የኔ ነው ብሎ ማድረግ ነው የማይቻለው እንጂ እውቅና እኮ ይሰጣቸዋል ለሰዎቹ። ባለቅኔዎቹ እኮ ይታወቃሉ። አይናማ አይናማ ሊቃውንት እኮ አሉ፣ የቅኔ ሊቃውንት። እና የነሱን አለመንካት ሳይሆን የነሱ ለመቀጸያነት ግን ጽሁፍም አሁን እየተጻፈ ነው። ለምሳሌ እነ ዶክተር ስርጉ ጋር የግዕዝ ቅኔያት እስከ ስንተኛ እትም ነው የደረሰው? አሁን ወደ አምስተኛ ደርሷል። የሊቃውንቱ ቅኔ እየተዘገበ ማለት ነው። እና በየቦታው ቢዘገብ አዎ በእርግጥ ጥሩ ነገር ነው። ብዙ ቅኔዎች አይዘገቡም እንጂ በአሁኑ ሰዓት እኮ በቀን ወደ 90,000 የሚደርስ ቅኔ አይደረስም? እንደ ኢትዮጵያ ቤተክርስቲያን ላይ በቀን ይደረሳል እኮ። ይህን ታውቃላችሁ አይደል? ከዚህ በፊት ምናልባት ተናግሬም ሊሆን ይችላል። በቀን እስከ 90,000 ድረስ ቅኔ ኢትዮጵያ ቤተክርስቲያን ውስጥ ይደረጋል። ለምሳሌ ዛሬ ምንድን ነው? ነገ እመቤታችን ናት፣ ድንግል ማርያም ናት። በድንግል ማርያም ቀን ቤተክርስቲያን ላይ ቅዳሴ አለ። የትኛውም ቦታ የኢትዮጵያ ቤተክርስቲያን ባለችበት ቅዳሴ አለ። የኢትዮጵያ ቤተክርስቲያን ብዛት ስንት ነው? Data በአሁኑ ሰዓት data ው ስንት ነው? ወደ 50 ሺህ ይደርሳል እ 35 ሺህ ነው። የዛሬ data ነው። የዛሬ data ነው። እሺ ይሁን፣ የ35 ሺህ ይሁን፣ ችግር የለውም። እንደውም እኔ ልቀንሰውና 30 ላድርገው። 5,000 በቆላው በበረሃው በዚህ የሰው እጥረት ባለባቸው በውጭ ሀገሩም አንድ ቄስና አንድ ዲያቆን ተይዞ የሚቀደስበት እና ይቅርታ በጣም እና 5,000ውን እነዚህ የሰው እጥረት አለባቸው ብለን ብንቀንሳቸው 30,000 ቤተክርስቲያን አሉ። በ30,000 አብያተ ክርስቲያናት ዕጣነ ሞገር ይደረጋል አይደል? ክብሪት ያለ ዕጣነ ሞገር አለ፣ አሰረ ነጋሲው አለ። ሶስት አይነት ምስጢር የያዘ በ30,000 የቅኔ ሊቃውንት፣ በ30,000 የቅኔ ሊቃውንት ሶስት አይነት ምስጢር ያለው 3 በ3 ስንት በ30 90 ይሆናል አይደል? 90,000 ቅኔዎች አንድ ቀን የሚደረሱበት ቤተክርስቲያን አለች ነኝ በአንድ ቀን ማለት ነው። ይህን ያህል ቅኔ ይደረሳል። 90,000 ቅኔ በአንድ ቀን ይደረሳል። ስለዚህ አይዘገብም። ይሄ ሁሉ ከነጥቡ እዛ ጋር ነው። አይዘገብም። ዝም ብሎ እንዲሁ የቃል ሆኖ ነው የሚቀረው። መዘገብ ቢቻል እጅግ በጣም በተለይ ለሀገር አሰረ ነጋሲው ለሀገር ትልቅ ጥቅም ሊሰጥ የሚችል ብዙ ነገር ይደረጋል፣ ግን አይዘገብም። ሌላው ቅኔ የማይችሉ ይህንን መልሻለሁ። የቅኔ ጀማሪ የቅኔ ፈጣሪ ይህንም ያው አብሬ እንትን ብያለሁ። ማስረጃ አለ ወይ? ያለ ማስረጃ ያሬድ ብቻ ነው ማስረጃ ያለው የሚለው የያሬድ ድጓም እኮ የእጅ ጽሁፍ ነው ሲጀመር ማለት ነው። የዋሸራ ሊቃውንትም የራሳቸው ታሪክ አላቸው። ሄደን አይተነዋል። አዋጃቸው፣ ታሪካቸው በጣም ሰፊ ሰፊ ታሪክ አላቸው፣ የራሳቸው የእጅ ጽሁፍ ማለት ነው። ስለዚህ ያንን ሊቃውንቱ ተቀብለውት እየተላለፈ ነው ያለው ለዘመናት። ስለዚህ ያ መረጃ አለ። አሁን እዚህ PowerPoint ኡ ላይ እንትን ስለሆነ ነው እንጂ መረጃው በትክክል አለ። እነ መጋቢ ምስጢር ስማቸውም ጽፈውታል። ማዕዶት በሚል መጽሐፍ ላይ ተጽፏል። የነ መላከ ብርሃናት አድማሱ ጀንበሬም አለ፣ ሌሎችም አሉ። ብዙ ሰዎች እኮ ጽፈዋል። በነገራችን ላይ ለእኛ ሰዎች ትልቅ ትኩረት ስለማንሰጥ ህሊናችን ወደ ሌሎቹ አልፎ እየሄደ ነው እንጂ የኛ ሊቃውንት እኮ ብዙ ጽፈዋል። እሱን ነገር ልናይ እኛ ስንጽፈው legend፣ ሌሎች ሲጽፉት ሌላ ነገር የሚሆንበት ምክንያት እኔ የማይስማማኝ ነገር ነው። ስለዚህ የኛ ተጽፏል፣ ያንን መረጃ አድርጎ መያዝ ተገቢ ነው የሚል ሀሳብ አለኝ እኔ። ሌላው የዶክተርን አብሬ መልሼዋለሁ። በአጋጣሚ የቅኔ ጀማሪ ባይቀር ታሪኩም የሚለው ቢኖር ቢዘገብ የሚለውም ጥሩ ነገር ነው። ነገር ግን ምን አደረጉት? በአሁኑ ሰዓት ያለው የፖለቲካ አይነት አካሄድ እኛንን ጀማሪዎች እኛንን ጀማሪዎች እነዛ ናቸው እነዚህ አይነት ነገር ዝም ብሎ ማዋከብ አይነት ነገር ጀመሩ። የሚገርመው እኮ እነዛም በብሉይ ኪዳን ነው የነበረ ይላሉ እነዚህ አዋሻራዎቹ። እነዛ ደግሞ የያሬድ ዘመኑ ከኋላ ስለሆነ ሁለቱም አይቀበሉትም።
በእድሜው የዘገየ ነገር ስለሆነ ማለት ነው። ዋሸራዎችም ዋርላዎችም ከኋላ ነው ብለው እንትን ይላሉ። ሌላው የዶክተር ዘላለም ቃናዬ፣ እኔ አሁን ቅኔን የመሰለች ቃሏን ራሷን እሷን ነገር ለመፍጠር ነው እንትን ያልኩት እንጂ ቃኔ እኔ እኮ ምናልባት አይታችሁ ከሆነ በ consonant ኡ በተናባቢው አንድ ናቸው፣ root ኣቸው አንድ ነው፣ ዘራቸው አንድ ነው፣ ችግር የለውም። ነገር ግን በልማደ አበው ባወጣጡ ቅኔ የምትለዋን ቃኔ ከሚለው ጋር ከሚለው እንትን ማግኘት አይቻልም። ያን የመሰለ የለም ነው እንጂ እንትን እኮ root እኮ አንድ ነው፣ የተለያየ አይደለም። Vowel ኡ ነው የሚለያያቸው እንጂ እኮ consonant ኡ አንድ አይነት ነገር ነው። ስለዚህ በ root አንድ ናቸው ነው። የዚህ አይነት ሀሳብ ነው ያለኝ። ምናልባት ያልተመለሰለት ሰው ያለ አይመስለኝም። ጨርሻለሁ። አመሰግናለሁ።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።